በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ የአምላካችን የእግዚአብሔር ቤተሰቦች፣ መንግስቱን ለመውረስ በእግዚአብሔር የተመረጣችሁና የተጠራችሁ ከቅዱሳን አባቶችና እናቶች ጋር የአምላካችንን የእግዚአብሔርን ሀብትና ጸጋ ዘላለማዊ ሕይወትና ክብር እንደዚሁም ደስታ ለመካፈል በእግዚአብሔር የታሰባችሁ የተጎበኛችሁ ምእመናንና ምእመናት በአምላካችን በእግዚአብሔር ስም እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ፍጹም ሰላም በያላችሁበት የዓለም ክፍልና ጥግ ከእናንተ ጋር ይሁን። እናንተ ከእግዚአብሔር ጋር ከሆናችሁ እርሱም ከእናንተ ጋር ይሆናል። ሁለተኛ ዜና ምዕራፍ 15 ቁጥር 2። ይህንን የተናገረው የኦዴድ ልጅ ነቢዩ አዛርያስ ነው። መልእክቱንም ያደረሰው ለይሁዳው ንጉሥ ለአሳና ለይሁዳ ሰዎች ነው። እስራኤል ከሁለት መንግስት የተከፈሉት በንጉሥ ሰሎሞን ልጅ በሮብዓም ዘመነ መንግስት ነው። በደቡብ ያሉት ይሁዳ ሲባሉ፣ በሰሜን ያሉት ደግሞ እስራኤል ተባሉ። በዚሁ ዘመን ቅድመ ልደተ ክርስቶስ 930 ዓመት ማለት ነው። እስራኤል ከሁለት የተከፈሉት የሰሜኑን ሕዝብ ይመራ የነበረው ኢዮርብዓም ይባላል። በሰሜን የነበሩ እስራኤል እግዚአብሔርን የረሱ ጣዖት አምላኪዎች፣ ክፉ መንገድን የሚከተሉ ሲሆኑ፣ በደቡብ ይኖሩ የነበሩት ታላቁ ቤተ መቅደስ የኢየሩሳሌሙ ቤተ መቅደስ በመካከላቸው ከመሆኑ የተነሳ ካህናት፣ መምህራን፣ ነቢያት ከእነርሱ ጋር ናቸው። ነቢያት በእስራኤልም ነበሩ እና እነዚህ የይሁዳ ሰዎች እግዚአብሔርን የሚፈሩ፣ ስርዓተ አምልኮ አጽንተው ስርዓተ አምልኮን የሚከተሉ፣ ንጹሕ አምልኮን ለእግዚአብሔር የሚያቀርቡ፣ በካህናቱ ሕገ እግዚአብሔርን ቃለ እግዚአብሔርን የሚማሩ፣ የእግዚአብሔርን መንገድ እየተከተሉ ፈቃደ እግዚአብሔርን በምድር የሚያደርጉ እሺ ባዮች፣ ገራገሮች፣ እርስ በርሳቸው የሚዋደዱ የሚከባበሩ ነበሩ። አልፎ አልፎ የጣዖት አጸዶች ቢኖሩም እነዛን በተለያዩ ነገስታት አፍርሰዋቸዋል። ስለዚህ ታድሶ ያደርጉ ነበሩ። በተለያየ ጊዜ መንፈሳዊ ታድሶን ያደርጉ ነበሩ። ማለት ስርዓተ ጣዖት፣ ስርዓተ አምልኮ ጣዖት ሰርጎ ሲገባ ይህንን ስርዓተ አምልኮ ጣዖት ያስወጡ ነበሩ። ይሄ ነው መንፈሳዊ ታድሶ የተባለው። ፍጹም የሆነ ንጹሕ የሆነ ስርዓተ አምልኮን ለእግዚአብሔር ማቅረብ፣ እውነተኛ የሆነውን የእግዚአብሔርን ቃል ከካህናቱና ከነቢያቱ ተቀብሎ መማርና ባወቁት መጠን መኖር። እግዚአብሔርን እንደ እግዚአብሔርነቱ ያውቁታል፣ እንደ እግዚአብሔርነቱ ደግሞ ይታዘዙለታል። እናም በፈቃደ እግዚአብሔር ይኖሩ ነበሩ። እስኪ ሙሉ ቃሉን ላነበብላችሁ። የእግዚአብሔር መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ። አሳንም ሊገናኘው ወጣ፣ እንዲህም አለው፦ አሳ፣ ይሁዳና ብንያም ሁሉ ሆይ ስሙኝ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል አላቸው። እናንተ ከእግዚአብሔር ጋር ከሆናችሁ እርሱ ደግሞ ከእናንተ ጋር ይሆናል። ብትፈልጉት ታገኙታላችሁ፣ ይገኝላችኋል። ብትተውት ደግሞ ይተዋችኋል፣ ይጥላችኋል ነው ያላቸው። ቁጥር 2 ላይ ማለት ነው። ስለዚህ አምላካችን እግዚአብሔር የሚፈልጉትን ከእርሱ ጋር የሚሆኑትን አይጥላቸውም። ከእርሱ ጋር ሰዎች ከእሱ ጋር ሲሆኑ እርሱም ከእነርሱ ጋር ይሆናል። ከእርሱ ሲለዩ ደግሞ እርሱም ከእነርሱ ይለያል፣ ይጥላቸዋል። ሲፈልጉት ይገኛል። ከእርሱ ጋር ሲሆኑ እርሱም ደግሞ ከእርሱ ጋር ከሆኑት ጋር ለዘላለም ይኖራል። ቀጥሎ ምን ይላል? እስራኤል ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግም ይኖሩ ነበሩ። በመከራቸው ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው ቢፈልጉት ጊዜ አገኙት፣ በፈለጉት ጊዜ አገኙት። በዚያን ዘመን ያለ ሕግ፣ ያለ እውነተኛ አምላክ፣ ያለ አስተማሪ በነበሩበት ዘመን ለሚወጣውና ለሚገባው ሰላም አልነበረውም። በምድርም በሚኖሩ ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔርም በመከራ ሁሉ ያስጨንቃቸው ነበረና ወገን ከወገኑ ከተማ ከከተማ ጋር ይዋጋ ነበረ። እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁ አይላላ ይላል። ከእርሱ ጋር ሁኑ። የልቡና እጆቻችሁ የእግዚአብሔርን ክንዶች ከመያዝ አይላሉ። ከእርሱ ጋር የመሆናችሁ ብድራቱ ለእናንተ መልካም ነው፣ ደስታ ነው፣ በረከት ነው፣ ድል ማድረግ ነው፣ ኃይል ነው እና እጃችሁ አይላላ ይላቸዋል። ቀድሞ እንግዲህ እስራኤል በዘመነ ይህ ነቢይ በዘመነ መሳፍንት የሆነውን ነገር ነው እየተረከ የሚያመጣ፣ ከእግዚአብሔር ተልኮ የመጣ ነው። በእስራኤል ላይ የሆነውን እውነተኛ ታሪክ ነው እየተረከ የሚነግራቸው ማለት ነው። ነቢዩ አዛርያስ፣ የኦዴድ ልጅ ነቢዩ አዛርያስ እና ምን ይላል? በዘመነ መሳፍንት እስራኤል መስፍኑ ከእነርሱ ጋር ሆኖ መልካም መስፍን ከሆነ መንፈሳዊ መንገድን ሲመራቸው ከእርሱ ጋር ይሄዳሉ። እግዚአብሔርን ያስደስቱታል፣ ለጠላትም አሳልፎ አይሰጣቸውም። ጠላት በመጣ ጊዜ ድል ያደርጉታል። እነሱ ጥቂት ሆነው ጠላት ብዙ ሆኖ መጥቶ በአነስተኛ ቁጥር ጠላቶቻቸውን ድል ያደርጉ ነበሩ። ደግሞ እንደገና መስፍኑ ሲሞት እነሱ ፊታቸውን ወደ ጣዖት ያዞራሉ፣ እግዚአብሔርም ይተዋቸዋል። ጠላቶቻቸው በቁጥር አነስተኛ ሆነው መጥተው እነሱ ደግሞ ብዙ ሆነው ዘምተው ጠላቶቻቸው ድል ያደርጓቸው ነበሩ። ምንም እንኳን በቁጥር ብዙ ቢሆኑ ጠላቶቻቸው እነሱ እግዚአብሔርን በድለዋልና እግዚአብሔርም ከእነርሱ በኃይልና በረድኤት ተለይቷቸዋልና ማሸነፍ አይችሉም ነበረ። ምንም የጦር ስልትን ቢለማመዱ፣ ብዙ የጦር መሳሪያን ቢይዙ፣ ኃይለኞች ከእነርሱ ጋር ቢሆኑ፣ እግዚአብሔር ከእነርሱ ጋር ካልሆነ፣ እነሱም ደግሞ ከእግዚአብሔር ጋር ካልሆኑ በጥቂት የጠላት ኃይል ብዙ የእስራኤል ሰዎች ይረግፉ ነበሩ። እና የኦዴድ ልጅ አዛርያስ ይህንን ነው እየተረከ የሚነግራቸው። ያን ጊዜ እስራኤል፣ አባቶቻችሁ እስራኤል ያለ እውነተኛ አምላክ፣ ያለ ሕግ አስተማሪ፣ ያለ ካህን በሚኖሩበት በዛን ጊዜ ሰው በመውጣቱና በመግባቱ ሰላም አልነበረውም ይላል። ሰው በመውጣቱና በመግባቱ ሰላም አልነበረውም ይላል። ለሚገባውና ለሚወጣው ሰላም አልነበረውም። በምድርም በሚኖሩት ሰዎች ላይ ሁሉ ታላቅ ድንጋጤ ነበረ። ወገን ከወገኑ ከተማም ከከተማ ጋር ይዋጋ ነበር ይላል። አባቶቻችሁ እስራኤል ከእግዚአብሔር ጋር ባልነበሩበት ጊዜ፣ ከእውነተኛው አምላካቸው ከእግዚአብሔር ጋር ባልኖሩበት ጊዜ፣ እውነተኛ ካህንን ምክሩንና ተግሳጹን አንሰማም ባሉበት ጊዜ፣ ያለ እውነተኛ ካህን ያለ ሕገ እግዚአብሔር በሚኖሩበት ጊዜ ሰው በመውጣቱና በመግባቱ ሰላም አልነበረውም። በምድር በሚኖሩ ሰዎች ሁሉ ላይ ድንጋጤ ነበረ፣ ፍርሃት ነበረ። ወገን ከወገኑ ከተማም ከከተማ ጋር ይዋጋ ነበረ ይላል። በዚሁ ምዕራፍ ሁለተኛ ዜና 15 ከቁጥር 3 ጀምሮ እስከ 7 ነው። ይህንን የማነብላችሁ ማለት ነው። ዛሬ በኢትዮጵያ እየሆነ ያለው ይሄ ነው። ዛሬ በኢትዮጵያ ሀገራችን እየሆነ ያለው ይሄ ነው። በእውር ፖለቲካ፣ በደንባራ ፖለቲካ መነሻው ምን እንደሆነ፣ መድረሻው ምን እንደሆነ፣ ምን እየተሰራበት እንደሆነ በማይታወቅ ከሲኦልና ከገሃነም በመጣ እውር ፖለቲካ ሰዎች አምላካቸው እግዚአብሔርን ረሱት። ሰው ሁሉ ትንሹም ትልቁም፣ ትንሹም ትልቁም፣ ሕፃኑም አረጋዊውም፣ ሴቱም ወንዱም፣ የሃይማኖት ሰውም ምዕመኑም ይህንን እውር የሆነ የጥላቻ የዘረኝነት ፖለቲካ በልቡ ተቀበለ። የእግዚአብሔርን ሰላም ረሳው፣ እግዚአብሔርን ተወው።
እውነተኛውን የሃይማኖት አስተምህሮ ተወ። ከእውነተኛው የሰላም እና የሃይማኖት አስተምህሮ እውር ፖለቲካ፣ ደንባራ ፖለቲካ፣ የዘረኝነት ክፉ ፖለቲካ ይሻላል ይበልጥብኛል ብሎ እግዚአብሔርንና እውነተኛ አስተምህሮውን ተወው፣ የኢትዮጵያ ሕዝብ ማለት ነው። ከዚህም የተነሳ እንግዲህ ብዙ ዘመናችን ነው፣ 50 ዓመት ሊቆጠር ይችላል። እግዚአብሔር የለም የሚባልበት ጊዜ ነበረ። አሁንም ቢሆን እንደዛው ነው። ከዛ የተሻለ አይደለም። በዚያ በኮሚኒስት አስተሳሰብ የተቃኘ ትውልድ ነው አሁንም ያለው። እግዚአብሔር የ idealist የሐሳባውያን ማደንዘዣ ነው የሚል ነው ሎቱ ስብሐት፣ ክብር ምስጋና ለስም አጠራሩ ይሁን እና አባቶቻችሁ ያለ እውነተኛ አምላክ፣ ያለ ካህን፣ ያለ መካሪ፣ ያለ ሕግ በነበሩበት ጊዜ ሰው በመውጣቱና በመግባቱ ሰላም አልነበረውም። በምድር በሚኖሩ ሰዎች ላይ ድንጋጤና ፍርሃት ነበረባቸው። ድንጋጤና ፍርሃት ወድቆባቸው ነበረ። ከተማ ከከተማ ጋር፣ ወገን ከወገኑ ጋርም ይዋጋ ነበር ይላል። ዛሬም በኢትዮጵያ እየሆነ ያለው ይሄ ነው። እግዚአብሔር የለም የሚሉ እንግዲህ ፖለቲካ እኮ መልካም ፖለቲካ አለ። በኢትዮጵያ ያሉ ፖለቲከኞች እውነተኛ ፖለቲካ አዋቂዎች አይደሉም። ምክንያቱም ፖለቲካ ስርዓተ መንግስት ነው፣ ርዕዮተ ዓለም ነው። አንድን ሀገር ወይም አንድን መንግስት ከኋላ ወደፊት ማምጣት የሚችል፣ አንድን ሀገር ከድህነት ወደ ብልጽግና፣ ከድንቁርና ወደ እውቀት፣ ወደ ስልጣኔ፣ ወደ ዝማኔ፣ ወደ ተስተካከለ አስተዳደር ትውልድን ነፃ ለማውጣት የሚሰራ ነው ፖለቲካ፣ ትክክለኛው ፖለቲካ እንጂ ህዝብን ከህዝብ ጋር፣ ወገንን ከወገን ጋር፣ ወንድምን ከወንድም ጋር እርስ በርስ የሚያጫርስ፣ የሚያጣላ፣ አገርን ዶግ አመድ፣ አገርን ባድማ፣ የተሰራችን አገር ባድማ የሚያደርግ እውርና ደንባራ ክፉ ፖለቲካ የለም በዓለም ላይ። አሁን እኛ ኢትዮጵያውያን እንደምንከተለው እውርና ደንባራ ክፉ ከገሃነምና ከሲኦል የመጣ ማሰብና ማስተዋል የተሳናቸው የአእምሮ ዘገምተኞች፣ እነዚህ ትክክለኛ የአእምሮ ዘገምተኞች ማለት አይደለም፣ ያመጡት ከሰይጣን የተቀበሉት እውር ፖለቲካ ነው ያለው አሁን። በዚህ ነው ኢትዮጵያውያን እያለቁ ያሉት። በዚህ ነው ኢትዮጵያውያን ዛሬ በኢትዮጵያ ሰው በመውጣቱና በመግባቱ ሰላም የለውም። በኢትዮጵያ በሚኖሩ ሰዎች ላይ ታላቅ ድንጋጤና ፍርሃት ነግሷል። ወገን ከወገኑ ጋር ይዋጋል። ከተማ ከከተማ ጋር ይዋጋል። ከተሞች እየወደሙ ናቸው። አንዱ ወገን ሌላውን ወገን እየጨረሰው ነው። በየትኛውም ወገን በኩል ትውልድ እየረገፈ ነው። ይሄ የሆነው ግን ለምንድን ነው? ያለ እውነተኛ አምላክ፣ ያለ እውነተኛ ሕግ ከመሆናችን የተነሳ የእግዚአብሔርን ሕግ አሽቀንጥረን ከልባችን አውጥተን እውር ክፉ የሆነውን የፖለቲካ አስተሳሰብ በልባችን ከማስረጻችን የተነሳ፣ ወንድሞችን እህቶችን ከመጥላታችን የተነሳ፣ እነርሱን መግደል እነርሱን ማጥፋት የተሻለ መንገድ ነው ብለን እውር ድንብራችንን ወደ ገደል ለመውደቅ፣ ወደ እሳት ለመውደቅ ከመሄዳችን የተነሳ ነው። እሳትን ገደልን ከመምረጣችን የተነሳ ነው። የእግዚአብሔርን ሰላም የሰላሙን ወንጌል ከመተዋችን የተነሳ ነው። የዘላለሙ አንድ ሳያደርገን ይሄ እውር የሆነ ክፉ ፖለቲካ ግን አንድ አደረገን። ደግሞም እርስ በርሳችን አባላን። ወገን ከወገኑ ጋር እየተባላ ነው። ከተማ አንዱ ከተማ ሌላውን ከተማ ያፈርሰዋል። አንዱ ከተሜ ሌላውን ከተሜ ይወጋዋል። እንደዚህ ነው እየሆነ ያለው። ስለዚህ ለኢትዮጵያዊ ዛሬ በመውጣቱም ሆነ በመግባቱ ሰላም የለውም። በኢትዮጵያ ውስጥ በሚኖሩ ሰዎች ላይ ታላቅ ፍርሃትና ድንጋጤ ወድቋል። ይሄ ለእስራኤል የተነገረ ብቻ አይደለም። እግዚአብሔር ለሚተው፣ ከእውነተኛ ካህናት እውነተኛውን የእግዚአብሔርን ቃል ለማይማሩ፣ በተማሩት በእግዚአብሔር ቃል ለማይኖሩ፣ እግዚአብሔርን እንደ እግዚአብሔርነቱ አውቀው በምድር ላይ ለማይታዘዙ፣ ፈቃዱን ለማያደርጉ ሰዎች ሁሉ እስከ ዕለተ ምጽአት የሚሰራ ቃል ነው። የእናንተ አባቶች ያለ እውነተኛ አምላክ፣ ያለ ሕግ፣ ያለ አስተማሪ፣ ያለ ካህን በኖሩበት በዚያን ዘመን ሰው በመውጣቱና በመግባቱ ሰላም አልነበረውም። በምድር በሚኖሩ ሰዎች ላይ ሁሉ ፍርሃትና ድንጋጤ ወድቆባቸው ነበረ። ወገን ወገንን ይወጋው ነበር፣ ከተማ ከከተማ ጋር ይዋጋ ነበረ ይላል። ከዛ ቀጥሎ የኦዴድ ልጅ ነቢዩ አዛርያስ ምን ይላል መሰላችሁ ለሚመክራቸው? እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁ አይላላ ይላል። ቁጥር 7 ላይ አዎ እጆቻችሁ፣ የሃይማኖት እጆቻችሁ የእግዚአብሔርን ክንድ ይዘዋል። የእግዚአብሔርን ክንድ የያዙት የልቡና እጆቻችሁ፣ የሃይማኖት እጆቻችሁ አይላሉ፣ ብድራትን ከእግዚአብሔር ታገኛላችሁና። እናንተ ከእግዚአብሔር ጋር ከሆናችሁ የእግዚአብሔር ኃይል ከእናንተ ጋር ይሆናል። ድል አድራጊዎች ትሆናላችሁ። ትንሽ ዘርታችሁ ብዙ ትሰበስባላችሁ። ትንሽ ወደ ጎተራችሁ አፍሳችሁ በበረከት ዓመቱን ሙሉ ትኖራላችሁ፣ ትባረካላችሁ። ያለ ፍርሃት ያለ ጭንቀት ትኖራላችሁ። ብድራቱ አይቀርባችሁም። እናንተ ከእግዚአብሔር ጋር ከሆናችሁ እግዚአብሔር ደግሞ ከእናንተ ጋር ይሆናል ይላቸዋል። እስኪ እስራኤል ከሁለት የተከፈሉበትን ቅድም ነግሬያቸዋለሁኝ። ኢዮርብዓም የተባለው የእስራኤል የሰሜኑ መሪ ያው እግዚአብሔርን አያውቅም፣ ጣዖት አምላኪ ነው። ሕዝቡንም ጣዖት እያስመለከ ነው። እና እግዚአብሔርን የሚፈሩ የይሁዳን ሰዎችና ንጉሥ አብያን ሊወጋ መጣ። ንጉሥ አብያ የንጉሥ አሳ አባት ነው። የንጉሥ አሳ አባት ነው። አሁን እየተማማርን ያለውን ኃይለ ቃል ነቢዩ አዛርያስ ያስተላለፈው ለንጉሥ አሳ ነው። ለይሁዳው መሪ ለንጉሥ አሳ ነው። እሱ ከእግዚአብሔር ጋር ስለነበረ አባቱ አብያም ከእግዚአብሔር ጋር ነበረ። በእውነተኛ መንገድ የይሁዳን ሕዝብ የመራ ነው። እና ይህ ኢዮርብዓም እስራኤልን ወደ 800,000 ሰራዊት አስከትሎ የይሁዳን ንጉሥ አብያንና ይሁዳን ለመውጋት መጣ። በሁለተኛ ዜና ምዕራፍ 13 ከቁጥር 1 ጀምሮ እስከ ቁጥር 18 ድረስ ታሪኩን ታገኙታላችሁ። መጣ። እነዚህም የይሁዳ ሰዎች በንጉሳቸው በአብያ እየተመሩ ወጡ እና 800,000 ሰራዊት ይዘዋል። እነዚህ ደግሞ ወደ 300,000 ሰራዊት ናቸው። ወደ 500,000 ሰራዊት ብልጫ አለ። እነዚህ በእግዚአብሔር የሚያምኑ ናቸው። እነዚህ የእግዚአብሔርን ክንድ ይዘዋል። እነዛ ደግሞ ጣዖትን የሚያምኑት የአጋንንትን ክንድ ነው የያዙት። አጋንንት ደግሞ አስፍቶ አራጆች ናቸው። ገደል አፋፍ ላይ አድርሰው ገፍተው የሚጥሉ እንጂ ድል አድራጊ እንዲሆኑ የሚያደርጉ አይደሉም። እና ሊገጥሙ በመጡ ጊዜ የአብያ የይሁዳው ንጉሥ አብያ እንዲህ ይላል፣ እንዲህ አላቸው፣ እነሆ እግዚአብሔር ከኛ ጋር ነው። ሁለተኛ ዜና 13:12 ላይ ነው። እነሆ እግዚአብሔር በእኛ ላይ አለቃ ነው። አዎ በእኛ ላይ አለቃ ነው። እኔ የይሁዳ አለቃ አይደለሁም። አብያ ነው እንደዚህ የሚለው። እኔ የይሁዳ አለቃ አይደለሁም። በእኛ ላይ አለቃ የሆነው እግዚአብሔር ነው። መለከቱንም የሚነፉ ካህናቱ ከኛ ጋር ናቸው። በእናንተ ላይ ይጮኻሉ። የእስራኤል ልጆች ሆይ አይበጃችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ ብሎ ነገራቸው፣ አስጠነቀቃቸው። ነገር ግን ሊሰሙ አልቻሉም። ኢዮርብዓም ድብቅ ጦር በስተኋላቸው አዞረ። እነርሱ በይሁዳ ፊት ሆነው ድብቅ ጦር በስተኋላቸው ነበረ። ይሁዳም ወደ ኋላው በተመለከተ ጊዜ እነሆ ሰልፉ በፊቱና በኋላው ነበረ። ወደ እግዚአብሔርም ጮኹ፣ ካህናቱም መለከቱን ነፉ። የይሁዳ ሰዎች ጮኹ። የይሁዳም ሰዎች በጮኹ ጊዜ እግዚአብሔር ኢዮርብዓምንና እስራኤልን ሁሉ በአብያና በይሁዳ ፊት መታቸው። የእስራኤልም ልጆች ከይሁዳ ፊት ሸሹ፣ እግዚአብሔርም በእጃቸው አሳልፎ ሰጣቸው። አብያና ሕዝቡ ታላቅ አመታት መቷቸው። ከእስራኤልም 500,000 የተመረጡ ሰዎች ተገድለው ወደቁ። በዚያ ጊዜ የእስራኤል ልጆች ተዋረዱ። የይሁዳም ልጆች በአባቶቻቸው አምላክ በእግዚአብሔር ታምነው ነበረና አሸነፉ ይላል። እንግዲህ የሰሜኑ እስራኤል እግዚአብሔርን አያውቅም። ንጉሳቸው ኢዮርብዓምም እግዚአብሔርን ክዶታል። ጣዖት አምላኪዎች ናቸው። ይሁዳን ለመውረር መጡ። ይሁዳ እና ንጉሳቸው አብያ ደግሞ በእግዚአብሔር ያምናሉ። ተው ብሎ አስጠነቀቋቸው። እነሱ ፊት ለፊት ኢዮርብዓምና እስራኤል ፊት ለፊት ይሁዳንና አብያን እያናገሩ ድብቅ ጦር በኋላቸው ላኩባቸው። ዛሬ ቆረጣ እንደሚባለው ማለት ነው። ቆረጧቸው። የይሁዳ ሰዎች ዞረው ሲያዩ ተቆርጠዋል። ከዛ ካህናቱ መለከቱን እየነፉ በእግዚአብሔር ስም ጮሁ። በእግዚአብሔር ስም ጮሁ። ይሁዳ ሰይፉን ሰነዘረ፣ ቀስቱን ወረወረ። እስራኤልን ድል አደረጓቸው። 500,000 ኃያላን የሆኑ ሰራዊት ከእስራኤል ወደቁ ይላል፣ ተመቱ ይላል። እና እስራኤል አፈሩ።
ይሁዳና አብያ ግን በእግዚአብሔር ስላመኑ አሸነፉ፣ ድል አደረጉ ይላል። ቅድም ያነበብኩላችሁ። ከእግዚአብሔር ጋር ከሆናችሁ እግዚአብሔርም ከእናንተ ጋር ይሆናል፣ ብትተውት ግን ይጥላችኋል። እና ይሁዳና ንጉሥ አብያ ከእግዚአብሔር ጋር ስለሆኑ በዝተው የመጡት ከሃዲያኑን የሰሜን ሰፋሪዎች እስራኤልን እና ንጉሱ ኢዮርብዓምን ድል አደረጓቸው። እና አሁን አባቶቻችሁ ቅድም አዛርያስ የተረከው አባቶቻችሁ ያለ ካህን፣ ያለ ሕግ፣ ያለ እግዚአብሔር በነበሩበት ጊዜ ሰው በመውጣቱና በመግባቱ ሰላም አልነበረውም። በምድር በሚኖረው ሰው ሁሉ ላይ ድንጋጤና ፍርሃት ወድቆበት ነበረ። ወገን ከወገኑ ጋር፣ ከተማም ከከተማ ጋር ይዋጋ ነበር ይላል። ሰው ከእግዚአብሔር ጋር ካልሆነ እኮ ከወንድሙ ጋር ነው የሚዋጋ፣ ከእህቱ ጋር ነው የሚዋጋ፣ አባት ከልጁ ጋር፣ ልጅ ከአባቱ ጋር ነው የሚዋጋ። ነገር ግን ሰው ከእግዚአብሔር ጋር ከሆነ ሰው ሁሉ በእግዚአብሔር መልክና አምሳል እንደተፈጠረ ያምናል። ሰው የእግዚአብሔር ምሳሌ ሆኖ በምድር ላይ ገዢ እንደሆነ ያምናል እና ወንድሙ እንደሆነ እህቱ እንደሆነች ያምናል። በሰላምና በፍቅር ተሳስቦ ነው የሚኖረው እንጂ አይዋጋም ማለት ነው። የማያምኑ ሰዎች ብዙ ጊዜ ጦርነትን ነው መፍትሄ አድርገው የሚያመጡት። በእግዚአብሔር ላይ እምነት የሌላቸው ኃይላቸውን፣ የሰራዊታቸውን ብዛት፣ ያላቸውን የጦር ስልጣኔና እውቀት፣ ያላቸውን የጦር ዘመናዊ የጦር መሳሪያ፣ ያላቸውን የሰለጠነ የጦር ወታደር ነው የሚያዩ። በቃ የሚተማመኑት በዚህ ነው። እግዚአብሔርን የሚረሱ ሰዎች ማለት ነው። ስለዚህ በየትኛውም ጊዜ የሚኖሩ ሰዎች እንደዚህ ናቸው። እግዚአብሔር ደግሞ ከእነርሱ ጋር ሊሆን አይችልም። በሄዱበት የጦር ሜዳ ደግሞ ተሸንፈው እንጂ አሸንፈው ሊመለሱ አይገቡም። አፍረው ይመለሳሉ። እና የእስራኤል ደጋግ ነገስታት ብዙ ጊዜ ኑዛዜያቸው መልካም ነበረ። ከእግዚአብሔር ጋር ሁኑ ነበር የሚሉ ልጆቻቸውን። እስኪ ንጉሥ ዳዊት፣ ከእስራኤል ደጋግ ነገስታት አንዱ ንጉሥ ዳዊት ነው። ንጉሥ ዳዊት ለልጁ ለሰሎሞን ያስተላለፈውን እነግራችኋለሁ። አንተ ግን ልጄ ሰሎሞን ወይ እግዚአብሔር ልብን ሁሉ ይመረምራል የነፍስንም ሁሉ ሐሳብ ያውቃልና የአባቶችህን አምላክ እወቅ፣ በፍጹም ልብህና በነፍስ ፈቃድ አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። አሁንም እግዚአብሔር ለመቅደስ የሚሆነውን ቤቱን ትሰራ ዘንድ መርጦሃልና ጠንክረህ ፈጽመው ይላል። አንደኛ ዜና ምዕራፍ 28 ቁጥር 9። ብትፈልገው ታገኘዋለህ፣ ብትተወው ግን ይጥልሃል። እንግዲህ በሰሎሞን ዘመን እስራኤል የኖረችው በሰላምና በድል ነው። አንድም ጊዜ የጦርነት ሰልፍ ተደርጎ አያውቅም። ጸጥ ብላ የእስራኤል አየር ጸድታ ሰላሟ ሰፍኖ እስራኤል የሰላም አየር እየተነፈሰች 40 ዘመን ኖራለች። ለምን? ንጉሥ ሰሎሞን እግዚአብሔርን የሚያውቅ ስለሆነ፣ የእግዚአብሔርን ፈቃድ በምድር ላይ የሚያደርግ ስለሆነ፣ እስራኤልን በተሰጠው በእግዚአብሔር ሕግ የሚመራ ስለሆነ፣ እውነተኛ ፈራጅ ስለሆነ፣ ቅን ፈራጅ ስለሆነ፣ የማያዳላ ስለሆነ እና በንጉሥ ሰሎሞን ዘመን እስራኤል ጠላት ተነስቶባቸው ሰልፍ አድርገው አያውቁም። በቅድሙ በአብያ ዘመንም እንደዚሁ ነው። እስራኤል ድል ከተደረጉ በኋላ በአብያ ዘመን ሰልፍ ተደርጎ አያውቅም። በዚሁ በአሳ ዘመንም በእስራኤል ላይ እንደዚሁ ሰልፍ አልሆነም። 32 ዓመት ኖሯል አሳ። በእስራኤል ላይ ሰልፍ ሆኖ አያውቅም። ሰላምና እረፍት ነው የሆነው። በሰላምና በእረፍት ነው እስራኤል የኖሩት ማለት ነው። ከእግዚአብሔር ጋር የሚኖር ንጉሥና ከእግዚአብሔር ጋር የሚኖር ሕዝብ፣ ለእግዚአብሔር ታማኝ የሆነ ለእግዚአብሔር ታዛዥ የሆነ ሕዝብና ንጉሥ እንደዚሁ በዘመኑ ሰላም ነው የሚሆነው። ሰልፍ አይሆንም። ሰልፍ እንኳን ቢሆን ጥቂት ሆኖ በብዛት በዝተው የመጡ ጠላቶቻቸውን ዶግ አመድ ያደርጋሉ ማለት ነው። ስለዚህ በዘመኑ ሁሉ ይላል ፍጹም ነበረ። አባቱም የቀደሰውን እርሱ የተቀበለውን ወርቁንና ብሩን ልዩ ልዩንም ዕቃ ወደ እግዚአብሔር ቤት አስገባ። እስከ ነገሰበት እስከ 36ኛው እስከ 35ኛው ዓመት ድረስ ሰልፍ አልነበረም ይላል፣ ውጊያ አልነበረም። በዚሁ ሁለተኛ ዜና 15 ቁጥር 19 ላይ ማለት ነው። እስከ መጨረሻው ዘመን ድረስ ሰልፍ አልነበረም፣ በሰላም ነው የኖረ፣ ያለ ውጊያ ነው የኖረ ነው የሚለው። በኢትዮጵያ ግን ብዙ ጊዜ ከሃዲያን ሰዎች መጥተዋል፣ በእግዚአብሔር የሚያምኑ። በቃ የኢትዮጵያ ታሪክ በቃ ከቅርብ ጊዜ ጀምሮ የጦርነት ታሪክ ነው። የውድመት ታሪክ ነው ያለው። የውድመት ታሪክ ለምን? መሪዎቹ ከሃዲዎች ስለሆኑ፣ መሪዎች ከሃዲዎች ስለሆኑ፣ በቃ እግዚአብሔር የለም ብለው ስለሚያምኑ፣ እግዚአብሔር የ idealist ኦች ወይም የሀሳባዊ ማደንዘዣ ነገር ነው ስለሚሉ ለስም አጠራሩ ክብር ምስጋና ይድረሰው። ነገር ግን በእግዚአብሔር ማመን ሞኝነት ወይም ኋላ ቀርነት አይደለም። ዘመናዊነት ስልጣኔ ነው። በእግዚአብሔር የሚያምን ወደፊት ነው የሚያየው። ምክንያቱም አምላካችን እግዚአብሔር ዘመነኛ አምላክ ነው። ዘመናትን ቆሞ የሚያሳልፍ ሐዲስ አምላክ ነው። ለዘላለም ያው ነው። ዘመናት ያለፉበት አምላክ አይደለም። ከእግዚአብሔር ጋር የሆነ ትውልድም ዘመነኛ ነው፣ አሸናፊ ነው፣ ድል አድራጊ ነው፣ ባለጸጋ ነው። ጥቂት ሆኖ ብዙ ሆኖ የመጡበት ጠላቶቹን ድል ያደርጋል። እና በሀገራችን በኢትዮጵያ እየሆነ ያለው ይሄ ነው ማለት ነው። ወገን ከወገኑ ጋር ነው የሚዋጋ፣ ከተማ ከከተማ ጋር ነው የሚዋጋ። ሰው ወጥቶ በሰላም ለመግባቱ እርግጠኛ አይደለም። በኢትዮጵያ የሚኖሩ ሰዎች በቃ በታላቅ ድንጋጤና ፍርሃት ላይ ናቸው። ታላቅ ድንጋጤና ፍርሃት ወድቆባቸዋል። ለምን? ከእግዚአብሔር ጋር አይደሉም። የሰላም አምላክ የሰላም ወንጌልን ልኮልን እኛ ግን በሰላም ወንጌል ሰላምን ማግኘት አልቻልንም። የሰላም ወንጌል ሰውን ከእግዚአብሔር ጋር፣ ሰውን ከሰው ጋር፣ ነፍስን ከስጋ ጋር፣ ሕዝብን ከሕዝብ ጋር፣ መንግስትን ከመንግስት ጋር የሚያስታርቅ ፍጹም የሆነ ዘላለማዊ የሆነ የእርቅ አጀንዳ ነው። ነገር ግን በዚች ምድር የሚኖሩ ሰዎች ይህንን ሊመርጡ አልቻሉም። እውር የሆነ ደንባራ የሆነ ፖለቲካ ነው የሚመርጡት። ክፉ የተጣመመ ከሲኦልና ከገሃነም የመጣ ፖለቲካ እኮ መልካም ፖለቲካ አለ። የሰለጠኑ አገሮች የሚመሩበት መልካም ፖለቲካ አለ። እነሱ እርስ በርሳቸው ሲዋጉ አይተን አናውቅም። እነሱ ይኸው ከሰለጠኑ ብዙ እኛ እነሱ በዛፍ ላይ ተንጠላጥለው ራቁታቸውን ሆነው ፍራፍሬ እየለቀሙ በሚበሉበት ጊዜ ፈሪሃ እግዚአብሔር ያላቸው ነገስታት የሰለጠነች አገር ነበረች። በአክሱም ዘመነ መንግስት በዛ በሰለጠነው በወርቃማው የኢትዮጵያ ዘመን እነሱ ፍራፍሬ በሚለቅሙበት ጊዜ እኛ ደግሞ የሰለጠነ አስተዳደር የመንግስት አስተዳደር አገረ መንግስት ነበረ። አሁን ግን ወደኋላ ወደኋላ ብንመለስ ጥሩ ነበረ። ወደ ሲኦል ገባን፣ ወደ ገሃነም ገባን። እውር ክፉ የሆነ ጠማማ ፖለቲካ ወንድምን ከወንድሙ ጋር እህትን ከእህት የሚያባላ ህዝብን ከህዝብ ጋር የሚያባላ ጠማማ ፖለቲካ ሆነ እና አምላካችን እግዚአብሔር ከዚህ ነፃ እንዲያወጣን መጸለይ ይኖርብናል። ከእርሱ ጋር ነው መኖር ያለብን ማለት ነው። አምላካችን እግዚአብሔር ለያዕቆብ የገባለትን አነብላችሁና ይበቃናል። የምድር አሕዛብ ሁሉ በአንተ ይባረካሉ፣ እነሆ እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ የነገርኩህን እስከማደርግልህ ድረስ አልተውህም። ዘፍጥረት ምዕራፍ 28 14 እና 15። አዎ ከእግዚአብሔር ጋር የሆነ ሰው እግዚአብሔርም ለዘላለም ከእርሱ ጋር ይሆናል። ለአባታችን ለያዕቆብ የነገርኩህን እስካደርግልህ ድረስ ለዘላለም አልተውህም ነው ያለው። ለዘላለም የምድር አሕዛብ በአንተ ይባረካሉ ነው ያለው። በአንተ ሃይማኖት፣ በአንተ ተስፋ፣ በአንተ ቃል ኪዳን ይባረካሉ፣ ወደ አንተ ይመጣሉ። በሃይማኖት ትስባቸዋለህ፣ በተስፋ ትስባቸዋለህ፣ በቃል ኪዳን ትስባቸዋለህ። ስለዚህ የምድር አሕዛብ በአንተ ዘር ይባረካሉ ነው ያለው። የእርሱም ዘር ኢየሱስ ክርስቶስ ነው። የምድር አሕዛብ ኢየሱስ ክርስቶስን አምነው ይኸው የእግዚአብሔር ልጆች ሆነዋል። መንግሥተ ሰማያት ወራሾች ሆነዋል። የዘላለም ሞት ቀርቶላቸዋል። የዘላለም ሕይወት፣ የዘላለም ክብርና የእግዚአብሔር መንግሥት ወራሾች ሆነዋል። ይሄ የዘላለም በረከት ነው ማለት ነው። በአባታችን በአብርሃም በይስሐቅ የመጣ ነው። አባታችን አብርሃም፣ ይስሐቅ፣ ያዕቆብ ከእግዚአብሔር ጋር ነበሩ። እግዚአብሔርም ለቅጽበት እነርሱን አልተዋቸውም። ጠላት እንኳን ቢመጣባቸው ጠላቶቻቸውን አሸንፈው እንጂ እነሱ ተሸንፈው አያውቁም። ጠላቶቻቸው በዝተው ሲመጡ እነሱ ግን በጥቂት ቁጥር በአነስተኛ ቁጥር ጠላቶቻቸውን ዶግ አመድ አድርገዋል። ለምን? እግዚአብሔር ከእነርሱ ጋር በኃይል በረድኤት ስለሆነ አሸናፊዎች አድርጓቸዋል ማለት ነው። እና ከእግዚአብሔር ጋር የሆነ ሕዝብ እግዚአብሔር ከእርሱ ጋር ይሆናል። ረሃብ ቢመጣም በረሃብ አይጠፋም። ጥቂት ዘርቶ ብዙ ይሰበስባል። ብዙ ጥቂት ወደ ጎተራው አስገብቶ በበረከት ዓመቱን ሙሉ በጥጋብ ያሳልፋል ማለት ነው። እግዚአብሔር ከኛ ጋር ከሆነ ማን ይችለናል? ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 32 እመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከኛ ጋር ከሆነ ማን ይችለናል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? አጋንንት ሊቃወሙን አይችሉም። የአጋንንት ደቀ መዛሙርትም ሊችሉን አይችሉንም። ስለዚህ እኛ ከእግዚአብሔር ጋር ከሆንን እሱ ደግሞ ከኛ ጋር ይሆናል። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ከኛ ጋር ከሆነ እነሆ 2014 ዘመናት ተቆጠሩ። እኛ ግን ከእርሱ ጋር ነን ወይ ነው። ስለዚህ ከእርሱ ጋር መሆን አለብን። በንስሐ ወደ እርሱ መመለስ አለብን። በፍቅር በሰላም ወደ እርሱ መመለስ መቻል አለብን።
ወንድም ወንድሙን ነው እየገደለ ያለው። እህት እህቷን ነው እየገደለች ያለችው። የራሳችንን ሀገር ነው እያወደምን ያለ ነው። የራሳችንን ሀብትና ንብረት ነው እያወደምን ያለ ነው። ቀጥሎ የሚመጣው ረሃብ ነው። ረሃቡ ደግሞ ሁላችንን የሚበላ እሳት ነው የሚሆነው። በሀገራችን በኢትዮጵያ እኮ በ2012 እና ከዛ በፊት አንበጣ መጣ፣ አንበጣ መጣ። ያ አንበጣ እኮ የእግዚአብሔር የቁጣው ምሳሌ ነው። አንበጣ የእግዚአብሔር የቁጣው ምሳሌ ነው። አንበጣ ሲመጣ እኛ ኃጢአተኞች ነን፣ በደለኞች ነን፣ እግዚአብሔርን ትተነዋል፣ ከእርሱ ጋር አይደለንም፣ ወደ እግዚአብሔር እንመለስ ብለን መመለስ ነበረብን። ቄሱም ዝም፣ መጽሐፉም ዝም ሆነ። እናንተ ያለ ካህን፣ ያለ አስተማሪ፣ ያለ ሕግ፣ ያለ እውነተኛ አምላክ በነበራችሁ ጊዜ ሰው በመውጣቱና በመግባቱ ሰላም አልነበረውም። በምድር በሚኖሩ ሰዎች ላይም ታላቅ ድንጋጤና ፍርሃት ወድቆባቸው ነበረ። ወገን ከወገኑ ጋር፣ ከተማም ከከተማ ጋር ይዋጋ ነበረ አለ ነቢዩ አዛርያስ። አንበጣ የእግዚአብሔር የቁጣው ምሳሌ ነው። ምክንያቱም አንበጣ መጥቶ የሚያጠፋው ለእኛ የሆነውን ነው፣ የእኛን ሰብል ነው። የእኛ እንስሳት የሚመገቡትን አረንጓዴውን ሳሩን ነው የሚመገበው። ስለዚህ ቀጥታ ተጎጂ የምንሆነው እኛ ሰዎች ነን። አንበጣ የእግዚአብሔር የቁጣው ምሳሌ ነው። ንስሐ እንግባ ተብሎ በሀገር ደረጃ ንስሐ መግባት፣ እርስ በርስ መግባባት፣ ብሔራዊ እርቅና ሰላም መደረግ ነበረበት። እውነተኛ እርቅና ሰላም፣ ሁሉም ኃጢአቱን የአባቶቹን የአያቶቹን ኃጢአት ካለ የለም እንጂ መናዘዝ ነበረበት። ተናዞ ስላደረገው መቼም ኢትዮጵያ ውስጥ ክፉ ያላደረገ ጎሳ የለም፣ ያልበደለ ጎሳ የለም፣ ያልተበደለ ጎሳም የለም፣ ያላሳደደ የለም፣ ያልገደለ የለም፣ ያልሰለበ የለም። አዎ፣ ምናልባት ታሪኩ ስላልተወራ ነው። ግፍ ያልሰራ ነገድና ጎሳ የለም በኢትዮጵያ ውስጥ። ብሔር አልላችሁም፣ ብሔር ኢትዮጵያ ብቻ ናት። ህዝቦች አልላችሁም። ለሀገራችን ለኢትዮጵያ አንድ ህዝብ ብቻ ነው ያላት። ይህ ስህተት ነው። ህዝብ የአንድ ሀገር ህዝብ፣ የአንዲት ሉዓላዊት ሀገር ህዝብ አንድ ነው። መንግስትም አንድ ነው። በእርግጥ ሁሉም በቋንቋው ሊተዳደር፣ በራሱ ሊተዳደር፣ ሊመራ ይችላል። ይሄ መብት ነው። የራሱን ባህል፣ የራሱን ሃይማኖት፣ የራሱን ቋንቋ ማሳደግ መብት ነው። ነገር ግን በአንዲት ሀገር ግን መግባባት አስፈላጊ ነው። በጋራ በምትመራዋ በአንዲት ሀገር መግባባት አስፈላጊ ነው ማለት ነው። እና ለሁሉም ሃይማኖት አለው። ሃይማኖት የሌለው ሰው የለም በኢትዮጵያ። ምንም እግዚአብሔር የለም የሚሉ እውር ድንብር ክፉ ፖለቲካ ያመጡ እነዚህ የሸመገሉ ሰዎች ቢኖሩም፣ ከነሱም ደግሞ ወደ አዲሱ ትውልድ ይህንን እውር ፖለቲካ የሚገለብጡ ሰዎች ቢኖሩም፣ እግዚአብሔር አለ የሚሉ ሰዎች ግን ይኖራሉ። በየቦታው የእግዚአብሔርን መኖር የሚሰብኩ የሚያስተምሩ ሰዎች ይኖራሉ። ለኢትዮጵያ ኦርቶዶክስ ተዋሕዶ በሀገራችን በኢትዮጵያ ብዙ ቤተ መቅደሶች፣ ብዙ ታቦታት፣ ብዙ ሊቃውንት፣ ብዙ ካህናት አሏት። ትግራይ ካህን ሳይኖር ቀርቶ ነው? በዚህ በአማራ በኩል ካህን ሳይኖር ቀርቶ ነው እንደዚህ የምንተራረደው? ቤተ መቅደስ የሚፈርሰው፣ በቤተ መቅደስ ጸያፍ ስራ የሚሰራው፣ የካህን ሚስት የሚደፈረው፣ ካህን የሚታረደው? ትግራይ ካህን ሳይኖር ቀርቶ ነው? መነኩሴ ሳይኖር ቀርቶ ነው? አማራስ ካህን ሳይኖር ቀርቶ ነው? አሁንስ ለምን አይነቃም? ከ100 በላይ ጳጳስ አለን። እነሱ መሃል ገብተው ለምን አያስታርቁም? ወንጌልን ለምን አይሰብኩም? ወንጌልን ሲሰብኩ፣ እርቅን ሲሰብኩ ለምን አይገደሉም? ይህ እኮ ሰማዕትነት ነው። አሁንም ዝም፣ ቄሱም ዝም፣ መጽሐፉም ዝም። ሁሉም እውርና ክፉ ፖለቲካን ተከትሎ ከወንጌል ይልቅ ለክፉ ፖለቲካ መገዛት፣ በጥላቻ በምቀኝነት መኖር፣ ይሄ ጥሩ ነው? ጥሩ አይደለም። ከእግዚአብሔር ጋር እንሁን፣ ወደ እግዚአብሔር እንመለስ። እኛ ጽዮናውያን ነን። እኛ የድንግል ማርያም የአስራት ልጆች ነን። የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ሁላችንም ጽዮናውያን ነን። የጽዮን ሰማያዊት ወራሾች ነን። ጽዮን ሰማያዊት፣ ማንኛውም በዓለም ላይ ያለ ክርስቲያን ሁሉ የጽዮን ሰማያዊት ወራሽ ነው። ስለዚህ ሁሉም ጽዮናዊ ነው እና እባካችሁ ዓይናችንን እንግለጥ። ይህንን በመካከላችን ሰይጣን እያደረገው ያለውን እርስ በርስ መተላለቅ እናስወግደው። በይቅርታ፣ በፍቅር፣ በሰላም እንዝጋው። እንደዛ ከሆነ አምላካችን እግዚአብሔር ከኛ ጋር ይሆናል። ጠላቶቻችን ከኛ ይሸሻሉ። ሀገራችን ኢትዮጵያ ትባረካለች። ልጆቻችን በሰላም አድገው የሚኖሩባት ሀገር ትሆንልናለች። እስከዚህ ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናንተ ከእግዚአብሔር ጋር ከሆናችሁ እርሱም ደግሞ ከእናንተ ጋር ይሆናል። ከአምላካችን ከእግዚአብሔር ጋር እንሁን፣ እግዚአብሔርም ከእኛ ጋር ይሆናል። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። ይቆየን። እግዚአብሔር በያላችሁበት ይባርካችሁ።